ሰዎች አይደለን እንዴ? ጊዜው እኮ እየሄደ ነው። ምንድን ነው እየሰራን ያለ ነው?
እንዴ የመመረቂያ ጊዜያችን እየደረሰ እኮ ነው። የምን ኮሚቴ ምናምን?
አረ ለመጽሔት ማሳተሚያ የሚሆን ጊዜ ራሱ የለንም።
በቃ አንድ ነቃ ያለ ተማሪ እንምረጥ። እሱ ደግሞ የሚያግዙትን ይምረጥ።
ቃል ትሁና፣ በእድሜ ብቻ ሳይሆን በእርድናም ከኛ ስለምትሻል እሷ ትመረጥ።
ማንም ሰው በቃል መመረጥ ቅሬታ የለንም አይደለ? እስኪ ቃልዬ አንዴ ተነስ።
አይደለም ይኸውልሽ፣ ቆይ ይኸው። አረ friends እንዴ፣ ያው እኔ ህዝብ መሆን ነበር ህልሜ። እንግዲህ ህዝብ ደግሞ የህዝብ መሪውን ሲባል እምቢ አይባልም። በቃ friend ኦች እመኑኝ፣ መጽሔቱ ታትመዋል። በቃ እኔ የምችለውን አደርጋለሁ። ሌላው እንግዲህ በስራ መደራረብ ምክንያት እኔ ላላዋጣ እችላለሁ። ግን በምናዋጣው መዋጮ ብቻ ያለው ጊዜ ትንሽ ስለሆነ ከባድ ነው። ስለዚህ በፍጥነት ስፖንሰር ማምጣት የሚችል ሰው መገኘት አለ።
ቃልሻ ለስፖንሰር እንኳን ችግር የለም። ሪታ ያለች ሪታ ተነሽ እንጂ ምነው።
ሪታ፣ በቃ ሾፌርሽ እየጠበቀች ነው መሰለኝ። በቃ እኔም ሾፌሮች እየጠበቁኝ ነው። የመጽሔቱን ነገር አደራሽ።
ችግር የለም።
በቃ።
Bye.
የኔ ቆንጆ።
Thank you.
ሲያምርብሽ።
Thank you.
ሻይ ቡና።
አይ፣ ሌላ ፕሮግራም አለን።
ምን ችግር አለው celebrate ብናደርግ?
ሌላ ፕሮግራም አለን። እንሂድ። አመሰግናለሁ። ነይ።
የነገ ፕሮግራም ላይ እንዳትቀርሽ።
ተዛንፎብሻል።
Congra congra congra።
አንተ አይደብርም? አዋ ትገዛለህ።
አረ ምንም ችግር የለውም።
Congra።
ጋቢ ትባላለች። በጣም የምወዳት ጓደኛዬ ናት።
ቃል እባላለሁ። እዚህ ጋር ደግሞ ሰላምዬ ትባላለች፣ ሙ ትባላለች። ሙሉዬ ደግሞ ብዙ ነገር በቃ እናት አስማት ምርጥ friend ነው። እዚህ ጋር ዱንጋ ይባላል። እሱም እንደዛው።
እኛ ቤት ፕሮግራሙ ነገ ነው። አትመጣም?
እመጣለሁ። ኧረ ምን ችግር አለ?
አንተ ያው ባጠራኝም።
No፣ እኛ ስላልደገስን ነው።
እንዴ ኧረ ተደግሷል። እንዴ እንዴ surprise እናድርገው ብለን ነው እንጂ እኮ ተደግሷል።
ኧረ ከተደገሰ በእናታችሁ በእናታችሁ ነው።
እንመጣለን።
እንዴ የምርሽ ነው?
መኪና
መኪና ይዘናል አለን።
እኛም ይዘናል። እዛ በር ላይ አለ አለ።
በዛው እኔ ሰፈሩን ላስጎብኛቸው ይዣቸው ልሂድ።
አንተ በእናትህ ኑ ትላለህ እንዴ?
ተደግሷል አልሻ ታዲያ።
እኔ እሷ ተደግሷል ስትል ከእነሱ እንዳታንስ ብዬ ነዋ። ደግሞ እሷ በአንድ ጊዜ ፈጣ ትመጣለች ብዬ እኔ መች አሰብኩ። ኧረ በስመ አብ። በቃ ለነገሩ ችግር የለውም። ቀድመን እንድረስና እንደሚሆን እንደሚሆን
Hello አስማት።
Hello።
ያው በላይኛው በኩል አለ አይደል? በሱ በኩል አስገቧቸው። እኛ ቀድመን እንድንደርስ ነው። እሺ።
እርች ግለየው እርች ግምለ።
በቃ ዝም ብላችሁ ተጋተቷቸው።
ቃበ ክፍንራር ማንም ያንባጠሳለን ጠማን ይቆ ይቆ ሺ ሺ ሺ ቃበ።
Oh my God. I have never seen such a place before.
Seen past tense። እንደዚህ አይነት ሰፈር አይቼ አላውቅም። እየተረጎምኩለት ነው።
እንኳን አብሮ እንዴት ነው?
Gosh፣ በእናትሽ መኪናዎቹን ራሱ ያቸው። ሰው ደግሞ የሆነ
አመዳ አመዳሞች ነን። አዎ አመዳሞች ነን። በዚህ ጋር ታጠፍ። ኧረ ልፋው አንተ ልጅ።
ይኸውልሽ ሰላምዬ፣ በደንብ ስሚኝ እሺ። 1 ኪሎ ስጋ ትገዣለሽ። ከዛ ስትመለሽ ደግሞ ከሱቅ ግማሽ ሳጥን ለስላሳ እንዳትረሽ። ሂሳብ ምናምን ካለሽ ማታ በይው እሺ። በቃ ሂጂ ሰላምዬ። ደግሞ ስትመለሺ ከትዬ አበባ ጋር በቃ አሪፍ ነዋ።
እንጀራ እኛ ጋር አለ።
እንደዛ ከሆነ ደግሞ ከቅዳሜ ቤት ላጠ
አላ ሙሉ ደግሞ ምን ሆነሽ ነው እንዴ?
ኧረ በእናትሽ እሱም ሲበዛባቸው ነው እነዚህ ፈጣጦች። ሂጂ ሂጂ።
በምንድን ነው የምገባው በዚህ ጋር?
የሆነች የምታስጠላለች። አማን ነው። አብሽር፣ የቤተሰብ ነው።
ሰው እንደዚህ አይነት ሰፈር ውስጥ ይሄዳል?
Peace ነው።
አማን ነው።
ኧረ peace ነው።
Oh my God!
ምን እሺ ነው?
አሁንም ነው። I'm sorry። እሺ፣ ከዚህ በኋላ መሄድ አልፈልግም። እንዴ this is like hell።
አንቺ ቁራሌው ነገር ነሽ እንዴ?
ምን ነሽ? እየሰደበኝ ነው እንዴ? እንዴ!
ኧረ ተዋት። ቁራሌው በጆንያ የሚይዘውን ቅራቅንቦ በእጅና በጆሮሽ ላይ ተሸክመሽ ትንቦጣረሪያለሽ። የዕቃ መኪና።
Shut your mouth። እሺ።
አመዳ።
አመዳም እኔ ነኝ አንተ አመዳም የሆንክ ቋሚ አመዳም።
ኧረ ልቀቀኝ አንተ።
ልቀቂኝ እስኪ። ወንድ ነው ወንድ ነህ። እስኪ አንቺ ነሽ እንደዚህ የምታደርጊኝ።
በቃ ተመልሰዋል። አዎ አትጨናነቁ። በቃ
አንተ ዝም ብለህ ታሽቃብጥ።
በእናትህ ተወኝ በቃ።
ወይኔ ጉንጋ፣ ዛሬ አንተም ብዬ እንጂ አገጯን ነበር የምነቅልላት።
ተዋቸው እባክህ፣ ያናዳሉ። ሀብታሙላ።
ሀብታሙ እውነቱን ነው የኔ ቆንጆ። ናን ብቻ ማን ስድብ አደረገው እንዴ?
መጣሁ። Hello ሪታ።
Hello ቃል።
ምንድን ነው በ management ስትመረቂ social life ላይ ትገግሚያለሽ?
ኑሯችን ይሁን ሰፈራችን ደብሯችሁ እንደተመለሳችሁ ነገሩ።
ኧረ እንደሱ አይደለም። ኧረ ቃል
ለነገሩ sister በእናንተ ፊት እንዳሸመመኝ ነው ተደግሷል ያለችው እንጂ አልተደገሰም ነበር። ያው ቀድመናችሁ መተን እናንተን ለማስደሰት በት በት ስንል እኮ ነው ደውለው እንደተመለሳችሁ የነገሩ።
አሁን ልምጣ?
አረ ምን በወጣሽ፣ ከደበርንሽ ደበርንሽ ነው።
እሺ አንተ ነገ ትመጣለህ?
አንቺ ደግሞ አይደብርሽም። በይ በይ ወደ በት በቴ ልመለስ።
ነይ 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 ሙሉዬ፣ ማታ ማለት ነው ቀውጢ ነው የምናደርገው። አሁን ያለን ዱብ ዱብ እንበል።
ይኸው ለእኔና ለሰላምዬ።
ለብቻ እንዴ እስቲ አባትዬ፣ እስቲ እግርሽ እስቲ። በዓለም ደስታ የሚኖረው
አንዱ ለአንዱ ከኖረ ነው።
አንዳችን ለአንዳችን እንኖራለን።
ፍቅር ያሸንፋል። እናምናለን፣ እናምናለን፣ እናምናለን።
ኤልፓ ጉድ አደረገን።
ኧረ ተው ለቃል በቃላችን እንዘፍናለን።
Friend ኦች አንዴ አንዴ አንዴ።
ያው በቃ ደስ ብሎኛል። ቃል ያው እንዲህ ፈግቼ ያስተማርኩ እንድትመረቅ ብቻ አይደለም፣ ስራ ሰርተም እንድትለውጠን ጭምር። በቃ ቤተሰብ ይመቻችሁ። በቃ ዘና በሉ።
መማር ያስከብራል፣ ሀገርን ያኮራል። መማር ምን ያደርጋል ስራ እንደሆን ጠፍቷል። የለንበትም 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 የለንበትም። እንደግመዋለን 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 እንደግመዋለን። መማር ትርጉም አጥቷል እንትን ያስፈልጣል። አልጋ ላይ ከመዋል መፍለጡ ይሻላል። ንጋት ይሻለናል ቆንጆ ቺክ ያሳያል።
ወደ ፎቶ ፕሮግራም በቃ አልፍ።
ዛሬ እኮ የደስታዬ ቀን ስለሆነ የእናቴን ስጦታ ላድርግ ብዬ ነው። ወንድሜ እድሜ ላንተ፣ ምንም ሳይጎልብኝ አሳድገኝ። ግን ይህንን ቀን እናቴ ሳታይ መሞት። እንግዲህ እኔ ምንም ነገር መናገር አልችልም። ግን ይሄን ሁሉ ነገር ያደረገልኝ ወንድሜ ጥሌን በጣም ነው የማመሰግነው።
የልጅ ነገር ሆኖ ከፈጣሪ ቀድማ እኔን አመሰገነች። ለዚች ቀንና ሰዓት ያደረሰን እርሱን እግዚአብሔር እናመሰግናለን። እንግዲህ እስካሁን ከትምህርቷ ጎን ለጎን ስታግዘን ነበር። አሁን ደግሞ በ management ትምህርቷን እንደመመረቋ አዲስ በምንጀምረው ሪል ስቴታችን ውስጥ በምክትል ስራ አስኪያጅነት እንድትሰራ በኃላፊነት አስረክበናል። ለዚህ ይረዳት ዘንድ እንግዲህ ከዚህ በኋላ በሹፌር መሄድ የለም። አንዴ አንዴ አንዴ፣ እንግዲህ የፊታችን 21 ልደቷ ነው። ሁላችሁም ተጠርታችኋል። መቅረት አጥብቆ የተከለከለ ነው።
እንግዲህ የሚገባት ከሆነ እናንተ ደግሞ ንገሯት።
Just ሰው ነው የማይጣላ የለም። ይቅር ተባባሉና የድሮ የሚያስቀና ፍቅራችሁ ብትቀጥሉ ደስ ይለናል። Please።
ስለ ሀሳቡ አመሰግናለሁ፣ ግን ይሄ የኔና የሱ ጉዳይ ነው። አሁን ጥሩ ጓደኛሞች ነን አይደል? በቃ ሁኔታችን የሚረብሻችሁ ከሆነ ደግሞ የእሑድ የእሑድ ፕሮግራማችን ላይ ላለመገኘት ሞክራለሁ።
ማን እንደሱ አለሽ?
በቃ አሁን እሺ፣ ተዝናኑ አሉብኝ።
እያያችኋል።
ሻይ መጥቷል። አትወጣም?
ኧረ እወጣለሁ።
አብረን እንወጣለን። ልብሴን ቀይሬ ልምጣ።
የት ልትሄጂ ነው አንቺ?
አረጋዊ በቃ።
እሺ።
እንግዲህ ቢሮሽ ይሄን ይመስላል። በስምሽ ባለው account 200,000 ብር ያህል ገብቶልሻል።
በጣም አመሰግናለሁ።
ይሄ ደግሞ ቤት ያለው የካዝና ቁልፍ ነው። አስፈላጊ ሆኖ ሲገኝ እንግዲህ ሳታማክሪ መጠቀም ትችላለሽ።
በጣም አመሰግናለሁ።
Hi፣ አለን እንደ ሰፈራችን። አረ በምን አንጀቴ ይቀየምሻል? አንቺ ረፊ፣ ቆይ መልሼ ልደውልሽ አንዴ፣ ይቅርታ። እነዚህ ልጆች ግን እስከ መቼ ነው ከፖሊስ ጋር የሚሯሯጡት?
ለምን እንደማትሰማኝ ነው ግራ ይገባኝ።
እሷ እኮ ሰው አትሰማም። ይሄ ነው ችግሯ።
ጋቢ ይኸውልሽ፣ እኔ ጓደኛ የለኝም። አንቺ ብቻ ነሽ ጓደኛዬ። በቃ እሺ እርጂኝ፣ እንድትረጂ ነው የጠራሁሽ።
እሷ እኔንም አትሰማም፣ ማንንም አትሰማም። እሺ ቆይ እኔ ምን ላድርግ?
ምን እያደረክ ነው?
ለገላዬ ኋላ ሙቅ ብዬ እምቢ አለኝ።
እኔ አሙቅላለሁ።
ኧረ ሰላምዬ አንቺ ደክሞሻል።
አቡሽ እንኳን መጣ። ከእናንተ ቤት ሰዓት ይዘናል።
ስልክ እየጠራ ነው። አንስቼዋለሁ።
Hello፣
ማን ልበል?
ጭራሽ ማን ልበል? ራሄል ነኝ። ላገኝ ፈልጌ ነበር።
ኧረ ዞር በይ እንዴ! እዛው በጸበልሽ ሰፈሩን ማን ያሰድበው?
ቶ ችግር የለም፣ ያለህበት ድረስ መጥቼ አገኘሃለሁ።
ይቅናሽ።
አሜን። በቃ ሂጂ ሲቻል
ደግሞ ወረቀትን እንዳጣ
በቃ ሂዳ።
መጽሐፍ ልመልስ ስለሆነ በዛው ቆይ ታክሲ።
አስማት
ይኸውልህ ባለፈው ቃል ጋር የመጣችሁ ፈናን መንገዱ ጠፍቷት ነው መሰለኝ በላይኛው ቅያስ እየገባች ነው።
ዳቦ።
ወጣት አይደለ? ሰርተህ አበላ።
ይህም ስራ ነው።
ስልክ ነው ኮምፒውተር? Hello፣ 1 ሚሊዮን ዱብት ያለሽ
ሳናወራ ዝም ብለህ ታነሳለህ መጀመሪያ መነጋገር አለብን።
ነው። በቃ እኔ ማዘር ጋር ደርሼ ልምጣ። እናንተ ኮሽ።
አረ ቆይ ቃል ይምጣ።
ቃል ምን አገባው? ቃል ምናምን ትላለህ።
እሱ ጋር ብላ እኮ ነው የመጣው።
ከረዩን እንዴት አቃጥላ እንደሄደች ብትሾፋት፣ ያችን ደግሞ ባገኛ ግራ ቂጧን ነበር። አንተ ደግሞ ራስህ ጠርተኸኝ ቃል ይምጣ ምናምን ትላለህ እንዴ? አይደብርህ?
Are you crazy? እሺ ታቡ ይሁን። እዛ ሰፈር እንዴት ሀብል አድርገሽ ትሄጃለሽ? እሺ በቃ የራስሽ ጉዳይ ነው። አሁን ለፖሊስ አመልክቺ። አንቺ የራስሽም ካልተሰረቅሽ አርፈሽ አትቀመጭም።
ወዴት ነው ጨካኝ? አንተ ጋር ተከስተህ።
ኧረ ፉግሮች እየፈለጉኝ እኮ ነው። እስቲ ምን እሺ፣ በቃ ትንሽ ሳቢ ልስጣችሁና ያው ማታ ተመልሳችሁ ትመጣላችሁ።
ያው ማታ
ጣጣ።
Hello ሪታ፣ ምን እኮ ስልኬ እኮ ቻርጅ ምናምን ሰጠውና እኛ ጋር ደግሞ መብራት በጣም አስቸገረ እባክሽ። ጄኔሬተራችንን ደግሞ ለስቴዲየም አዋስንና እውነት የት ሆነሽ ነው አሁን? መጣው መጣው ሪታዬ።
እናቴ በህይወት የለችም። ሀብሉ የእሷ ስጦታና አንድ ያለኝ
በጣም ያሳዝናል። በቃ እንግዲህ ካልሸጡት ልናገኘው እንችላለን። እኔ የምልሽ ታብሌቱ ሲም አለው እንዴ? እስኪ ደውይ፣ loud ላይ አድርጊውና እናዳምጥ። ምናልባት የእኛ ሰፈር ልጆች ከሆኑ በድምጻቸው ልለያቸው እችላለሁ።
አንቺ እኛ እንኳን ባለፈው ፊፋ 3 ነጥብ ስኔት ቀንድ ያላካብድ ምን ችክት ያለሽ አይደብርሽም እንዴ? ምንድን ነው?
ምንድን ነው አንተ?
አይ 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 አይደሉም አይደሉም፣ አላወኩም። አይዞሽ በቃ የሆነ ነገር እናደርጋለን።
አንተ ግን እርግጠኛ ነህ የጃን ድምፅ ነው የሰማኸው? እሷ ግን በጣም ነው የምታሳዝነው ታውቃለህ።
ኧረ በእናትህ ከመቼ ወዲህ ነው ደግሞ አንተ ለሰው ማዘን የጀመርከው? ለዛውም ለእሷ።
ፋውል ሰራ ነው ግድ ግድ ማንን እባክህ።
ኧረ እባክህ መጀመሪያ ነገር እኔ ጋር እባክህ ዞር በል።
ተረጋጉ።
እኔ ጋር
እሺ በቃ በቃ እኔ አላውቃትም፣ አያገባኝም።
እሺ ቆይ ልጅቷ እኔ ጋር ነው አይደል የመጣችው? በቃ ለእኔ ስትሉ እቃውን አስረክቡኝ።
አሬ ነው ማስረከብ አስረክቡኝ ትላለህ እንዴ? ከፈለክ ሂድና ክሰስ፣ ዋስ እንገዛበት።
ጃን እውነቱን ነው። አመዳም እኮ ነው ያለች። በሰፈራችን ላይ በድህነታችን ላይ ሙድ ይዘው እኮ ነው የሄዱት። ድህነታችን ደግሞ እኛ ፈልገን ያመጣነው ነገር አይደለም።
እባክህ አስሬ ድህነት ድህነት አትበላት። ድህነትን እንደ ሀብት ጥረህ ግረህ ያገኘው ይመስል 10 ጊዜ የጠራው እሷ ምንስ ብትል ይገርማል እንዴ?
ኧረ እባክህ አንተ ለሀብታም ታጎበድዳለን።
እባክህ እኔ እንዳንተ ቀሽም አይደለሁም። እኔ ለማንም አላጎበድም። ሰው ደግሞ ሀብታም ነው ብዬ ዝም ብዬም አልጠላም። እሺ በቃ አሁን ለእኔ ስትሉ እቃውን አስረክቡኝ።
እሱ በማል ቤት ተጨነቀ እኮ። ኧረ ሙድ የለውም። እናንተ ተስማሙ እንጂ ምንድን ነው?
አቦ በቃ አታስምጡኝ። እቃውን ከፈለገችው በቃ ጨላውን ዱብት።
እሺ እኛ ለአንተ ስንል እንተባበራለን። አይዱብትም።
አረ በቃ ነገር አሉ ታውቃላችሁ፣ ለፖሊስ አመልክታለች። ነገሩ ከከረረ እሱም ላይ ጣጣ ሊያመጣበት ይችላል።
ደች ላሳምናቸው።
ስራ እንደማፈላለግ የማንንም ጋጥ ወጥ ዕቃ ለማስመለስ ተሯሯጥ ትንሽ አይደብርም?
ይሄን ደግሞ ማን ነገረኝ?
እኔንም ሁለተኛ አባቴ ባለው እንዳትይ ብላ ሰድባ ሰድባ ሰድባ።
መናጢ ሙጢ ዝበይ።
ይኸውልህ የምትሳደብ እሷና ብዙ ሌላ ምሳደብ።
ይቅርታ እንግዲህ ሀብሉ ሲወስዱብሽ ነው መሰለኝ ትንሽ ተበጥሷል። በጣም ይቅርታ።
አንተ ምን አደረግክ? ግን የሁሉ ነገር የደረሰብኝ አንተን ብዬ መጥቼ እንደሆነ እንዳትረሳ።
ምን ልቀጣ?
ይቅርታ አድርገልኛል አይደል?
አዎ።
እንገናኛለን።
ወደን ነው። ሪታ፣ እኔ ብሩን ባልወስድ ደስ ይለኝ ነበር፣ ግን ምን ማድረግ እችላለሁ?
No፣ ችግር የለውም።
Sorry በጣም።
ልቀቀው። ቆይ ቃል በቃ።
ቃል የሆነ ነገር ውሰዳ።
እግሮች እየፈለጓችሁ።
መልሱን ታመጣለሽ።
ገባ ገባ ገባ፣ እውቀት ተሸምቶ ገባ።
አይ አሪፍ ነው። ለእስር ቤት ይሆናል።
ምን አይነት ሰው ነው? አንቺ ለብርሃኔ ትምህርት ቤት በይ ጀለሴ ተነሽ። አንቺ ደግሞ ትጋበዣለሽ። ምን?
ጎበዝ የኔ ቆንጆ።
አንቺን ስላላልኩሽ ነው እንዴ? ተነስ ተነስ።
በቁጭ በል የማዘር ቡና እንጠጣለን።
ጠጥተን እንወጣለን።
ደስ ይላል እኮ ግን አለ አይደል የሆነ በቃ ሪታዬ ጸጥታው ምናምን ይሸካል። አንቺ ግን ዛሬ ፈታ ብለሻል።
የሀብሉ መገኘት ይሆናል። እህትና ጎረቤቶች እንዴት ናቸው?
አሉ እንደተቀየሙሽ።
ታስታርቀኛለህ?
ደስ ይለኝ።
Promise?
Promise።
ልደቴ በ21 ነው። Please እንድትገኝልኝ።
ኧረ እንገኛለን አብሽር።
እሙ ካወቅሽ አንድ ጥያቄ ልጠይቅሽ።
ጠይቂኝ።
አባቴ ማነው?
ይለፈኝ።
ይለፈኝ፣ ብርሃን ይለፈኝ። የአያቴስ?
ይለፈኝ ያልኩት ጥያቄው ነው። በቃ ሌላ ቀን እነግርሻለሁ። የኔ ቆንጆ እነግርሻለሁ።
አልፈታሽም።
እንጀራ።
ግቢና ውሰጃ።
አንቺ ግን ለምን እሺ አትይም እንዴ?
ኧረ ላሽ እራሳችሁን እኮ እግሬንም አላነሳም። ታቀሳስራለህ እንዴ?
ቆይ ለምንድን ነው የማትሄጂው አንቺ?
የሚሸመት ከሆነ የጩባውን ልታጣጣብን ነው የጠራችን። አንሂድ።
አንተ ሁሌ መናቅ አይደብርህም እንዴ?
ምድረ ነገረኛና አሽሙረኛ።
ይኸውልህ እንደውም አንተን ለማስደሰት ማለት ነው ለየት ያለ ነገር ይዘን ነው የምንሄደው።
መሄዳችን ካልቀረ ሁሉንም ነገር ለእኔ ተው።
All your kids are ready.
ነይ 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 ነይ። እንዴት ነሽ?
What do you mean? I don't speak Amharic.
እ?
It's Rahel's birthday, yeah? It's really.
ቆይ ቆይ፣ ኧረ ቃል ይህቺ ልጅ ገላግለን።
አማርኛ አትችልም፣ አማርኛ አትችልም።
ውጭ ሀገር ነው እንደ የመጣ ነው ቃል? የት ነው ያለ ነው? አማርኛ ቁጭ በይ ቁጭ በይ።
Are you crazy?
እ?
ካላስቸገርኩ አንድ ነገር ልጠይቅ ነበር።
Okay።
በ management አብሮኝ የተመረቀ ልጅ ነበር።
Okay።
እና በቃ ለማስታወቂያ ዝም ብሎ ቀጥታ ቢቀጠር።
ራሄል፣ እግዚአብሔር ይህን ሀብት የሰጠን እኮ በአግባቡ እንድንጠቀምበት እንጂ ሰዎችን እየለያየን የምንጠቀምበት አይደለም። ስለዚህ ማስታወቂያ ይውጣና እንደ ማንኛውም ሰው ይፈተን።
አዎ ቃልዬ፣ ሰኞ ከ2 ሰዓት ተኩል ጀምሮ ነው። የትምህርት ማስረጃዎችን እንዳለ እንዳትረሳ። እሺ ቃልዬ፣ እሺ።
Seriously? ጭራሽ መስሪያ ቤትሽ ውስጥ ሌባ ልታስገቢ ነው?
ጋቢ፣ እስኪ ዝም ብለሽ አታውሪ። ቢያንስ አብሮን የተማረው አይደል እንዴ?
የራስሽ ጉዳይ። በእናትሽ አንሽልኝ ወደዛ። ነፍሰ አፈነኝ።
ያሬድ እባላለሁ።
ቃል እባላለሁ። የእነ ራሄል ጋር ሾፌሻለሁ ልበል?
አዎ፣ ይቅርታ፣ ግባ። የተከለከለ ቦታ ነው የቆምኩት።
አይ አባዬ ግድ የለም። አሁን በከፋ ጊዜ አውሪኝ አውሪኝ።
ማለት ምን መሰለህ፣ ያው ወንድ ስለሆንክ እኔ እናንተ ማውራታችንን ለራሄል እንዳትነግራት አለ።
ያው አልከኝ እኮ። እሺ።
እኔ ራሄልን በጣም ነው የምወዳት። እሷን አጥቼ መኖር አልችልም። አንተና እሷ ያላችሁ ግንኙነት የጓደኛ የወንድም ከሆነ ችግር የለውም። ከዛ ውጭ ከሆነ ግን እውነቴን ነው የምልህ ችግር ይፈጠራል። እውነቴን ነው ላስፈራራ ፈልጌ አይደለም።
ኧረ አባዬ ትራፊክ ትራፊክ መጣ። ያስፈራራል ያስፈራራ የለም ይላል።
ይኸውልህ፣ ያሬድን እሷ በፊት እኔ ነበርኩ ማውቀው። እኔ ነኝ ያስተዋወቅኳቸው። በመሀል ደግሞ የሆነ feeling ነበረኝ እና የሆነ የሚደብር ነገር አደረኩ። አሁን የሁለቱን ፍቅር እንደገና መመለስ እፈልጋለሁ እና ያ ቃል የሚባል ዱርዬ የሆነ ነገር አድርግልኝ፣ የሆነ ነገር።
ነይ ነይ ሰላምዬ፣ በቃ ነይ ነይ፣ በእናትሽ ምንድን ነው የሚጎትትሽ? አቦ ነይ።
ፈተናው ከነገ ወዲያ መሆኑን ነግረዋል።
አዎ ወደ ፈተና ታስገባ ነበር የሚባለው ወንድምሽ አስገባ። እዚች ሀገር ላይ ግን እንደሱ አይነት ትንሽ ሰዎች ቢጨመሩልን የት በደረሰ።
እኔማ በዚህም በዛም ብዬ እንድትቀጠር ካላደረኩ ሞቻታለሁ።
ያው አሉ ደግሞ እንዳንቺ ያው በዘመድ በጓደኛ በወዳጅ በምናምን በየመስሪያ ቤቱ አስገብተው አስገብተው
ሂድ ወሬኛ።
የሆንሽ ቆንጆ ነገር ነሽ ሪታዬ። በቃ ስራ ስሪ፣ እኔ ልሂድ።
ልትሄድ?
አዎ ልሂድ በቃ። ሸኘኝ። እምቢ የምል መስሎሽ ነው?
አይ
ከየት ተገኘሽ?
Aerobics ጋር እኮ ሳጣሽ ነው። ለምንድን ነው ደግሞ ስልክሽ የዘጋሽው?
እነ ይባ በጣም አስጨነቁኝ። Vacation እንሂድ ብለው ከዛ ስልኬን ዘጋሁት።
እነ ናቲ ዛሬ ማታ ፕሮግራም አላቸው። መኪና አንሷቸው መኪና ወሰዱት።
እና መኪና ፈለግሽ? ችግር የለውም ውሰጂ። እኔ እንዳዴ ያደርሰኛል። የት ልትሄጂ ነው ግን?
እነ ቃል ቤት።
Excuse me፣ እዛ አብደሻል?
አዎ።
ለምንድን ነው የምትሄጂው?
ከደረጃ ላይ ወድቆ ትንሽ አሞታል። ተጎድቷል መሰለኝ።
ፈተና ናት ፈተናማ
ለበጎ ነው አለ ጥሌ። ደስ ሲል ድርጅታችሁ ከሌባ ተረፋ። እንደለመደው ለነገሩ ዘርፎ ሲሮጥ ጠፍጥፋት ይሆናል። በማሚ ሞት አብረን ነው የምንሄደው። እኔ ለራስሽ ብዬ ነው። እዛ ሰፈርማ እኔ ጨካኝ አይደለሁም። ብቻሽን ነው።
መኪና ያቆምሽበት ጋር ነው የነጠቁሽ?
እኔ እንጃ አላውቀውም። አያስታውቅም እኮ።
አይዞሽ፣ እኛ ሰፈር እንግዳ አይነካም።
የሚለምን መስሎ ሀብሌ፣ ድንገት ወጣው ስል ደግሞ ታብሌት ነው። ፍጥነታቸው።
አፈሪ።
አረ ሌላም ነገር ይብሉ።
ድንጋይ።
Thank you። እሱም ቆንጆ ነው። Oh my God፣ እየተመለስን እየተመለስን እዛው እየመጣን እኮ ነው ያለ ነው። በጣም ደስ የሚል ሰፈር ነው። አንድ አይነት ነው።
ሰውም አንድ አይነት ነው።
አሀ ምን ነው ረጭ አላችሁ? ተጫወቱ።
ምንድን ነው? ምን ልታረጊ ነው? አይደለም፣ መጀመሪያ ሙሉ ጥሬውን እናቀርባለን። ከዛ ሲመለስ ደግሞ ግማሹ ጠበስ ጠበስ አድርገን ሁለት አይነት ሆነ አይባልም።
እና ሕክምና አገኘ ግን?
አዎ፣ በጨው በሞቀ ውሃ በደንብ አድርገን ነው ሕክምና የሰጠን። ደግሞ ለዚህ ሐኪም ቤት ሂድን ወንድ ልጅ እንኳን በዚህ በገጀራ ስንት በጩቤ ተወቅቶ ባለፈው ላይ ሰፈር ጭንቅላቱን አንዴ በገጀራ
ኧረ ድፋው።
ወሬ አለበት እኮ።
ደረጃው ረዥም ነበር ማለት ነው።
አይ ኧረ አጭር ደረጃ ነው፣ ዝም ብሎ ነው። ሰላም ነው።
እኔ አልበላም። እሺ በእውነት no, በእውነት አልበላም።
ኧረ ቢባክሽ የሆነ ነገር ያዥ ዝም ብለሽ እንዴ።
ነው እኔ ላይ ስለሆንኩ ነው።
ኧረ እባክህ
ምን ላይ ስለሆንኩ ነው?
ሰውነት መቀነስ ትፈልጋለች።
ታዲያ ቢበታ አሪፍ እኮ ነው።
እኛ እንኳን የበላ ነው መቼው
ለመክሳት ቢበት
ታዲያ
ካላስቸገርኳችሁ restroom መሄድ ፈልጌ ነበር።
ምን ብሩ
ሽንት ቤት ፈልጋ ነው። ብርሃን
በዚህ ጋር መርጠሽ ግቢ።
ለምን አልፈነዳም?
ግባ በቃ ቃልዬ።
እኮ እውነቷን ነው። ግባ፣ ብርድ ነው።
በቃ ችግር የለውም።
ኧረ አብሽር፣ መጣሁ መጣሁ፣ ሸንቻቸው መጣሁ።
አንተ ያመሃል።
ቻው ቃልዬ።
በቃ ቻው። አስማት ልፋው ቶርሰ እንዳያስመቂያቸው
ርች ግለየው ሌላው
ምንድን ነው የሚሉት? እኔ ፈርቻለሁ።
የሰፈር ቋንቋ ነው።
ውጣ ውጣ፣ ከኛ ግቢ ውጣ ውጣ።
አንቺ ብርሃን፣
ኧረ ትናንትና ሰድቦኝ ሰድቦኝ።
ቶሎ በል ቶሎ በል፣ ይቅርታ በላት።
ይቅርታ።
ብርሃን፣ ይቅርታ ማድረግ
አሪፍነት ነው።
ጎበዝ፣ በቃ ታረቂ።
ወንድሜ ከተጣደ ቆየ። የልደት ዕለት የነበረው ነው አይደል? ሪታዬ፣ እኔ ዝም ብዬ ሳስበው በጣም የምታፈቅሪው ይመስለኛል። ስንት ያህል እንደ ስሙ ካፍሽ ፈትለክ እያለ የሚያመልጥሽ።
ጥሩ ፍቅር ነበረ። በእሱ ጥፋት ተለያየን።
ማለት ይቅርታ የማያስብል ጥፋት?
ዋሸኝ። ታውቃለህ፣ እንኳን አውቀኸው ሰዎች ስለሱ በሚነግሩ ብቻ የምትወደው አይነት ሰው ነው። እኔም በጋቢ ምክንያት ነበር ያወቅኩት። ልቡ በጣም ደስ ይላል። የፍቅር ሰው ነው። ከኔ በፊት በነበረው ፍቅር ላይ ተጎድቷል። የተሰበረ ልቡን ላክም ደፋ ቀና ስል እሱ ግን ከኔ ተደብቆ እሷን ያገኛት ነበር።
ለምን ነበር የሚገናኙት?
እሱም ማወቅ አልፈልግም።
Okay. ስማ፣ እኛ መጣላት major ኣችን ነው፣ እሺ? መኖር ነው minor ኣችን።
ወንድሜ ስለምንድን ነው የምታወራው?
አንተ በገንዘብ የገዛቸውን አይነት ሺህ አመጣልሃለሁ።
አታስፈራራኝ። ለምንድን ነው በማላውቀው ነገር የምታስፈራራኝ?
ነገ ጠብቀኝ፣ ጓዳ አመጣልሃለሁ።
አታስፈራራኝ። ያመዋል እንዴ?
ምንድን ነው? በሕግ አምላክ
ዝም በል።
ምንድን ነው? ምንድን ነው? ምንድን ነው የሆነው ነገር?
ዝም ብለሽ ቁጭ
ምንድን ነው?
ስነ ስርዓት፣ ስነ ስርዓት።
ዝም በል።
ዝጋው።
ምንድን ነው የምትፈልጉት?
ዝም በል። ስማ ልንገርህ፣
ቆይ እኔ
ዝም በል። ስማኝ፣ ብዙ ደፋር ሀብታሞች ሊኖሩ ይችላሉ። እንዳንተ አይነቱ ቀሽም ሀብታም ግን ይኸውልህ ልቡ የተገነባው በኪሱ ስለሆነ ትርፉ ትንሽ ሲጎልበት ደም ብዛቱ ይጨምራል፣ ፍርሃቱ ይጨምራል። እኛ አብዛኞቹ ድሆች ግን የተገነባ ነው ከልብ ነው። ስለዚህ አንፈራም።
እሺ ቆይ
አንተ እኔን ታስደበድበኛለህ?
እኔ? ኧረ እባክህ እንዴ እኔ
ስማ ነግሬ ነበር አይደል? እንዳንተ አይነት ቀሽም ደብዳቤዎች 1000 አሉኝ ብዬ ነግሬ ነበር አይደል? 998ቱን ትቼ ነው ሁለቱን ይዤ የመጣሁት።
እኔ እኮ ቆይ
ስማኝ፣ አርፈህ ብትቀመጥ ይሻላል። ዛሬ ጫፍን አነካ ሳንመታ የምንሄደው ፈርተን እንዳይመስል እሺ። መደባደብ እርፍና ስላልሆነ ነው።
ወንድሜ ቆይ ምን
ዳይ እንውጣ።
Security
ልጥራልህ?
እንዴ ሰላም፣
እዚህ እኮ ነው የምሰራው። ሰላም እያስጎበኘኋት እኮ ነው። ይኸውልሽ ይሄ እንግዲህ ከረዩ ውስጥ የሚገኝ የአረጋውያን መርጃ ድርጅት ነው። ሰላም በቃ መጣሁሽ እንጂ።
Wow በጣም ታድላለች። መንፈሷን የሚያስደስታት ስራ ይመስለኛል። ጥሩ ይከፍሏታል።
ኧረ በነፃ ነው፣ volunteer ነች። አዎ።
ታዲያ እንዴት ትኖራለች?
አይ እሷ እኮ ሰራተኛ አይደለችም፣ ተማሪ ነበረች። ሁለተኛ ዓመት ዩኒቨርሲቲ አቋርጣ እኮ ነው የመጣችው።
ለምን?
አይ እናትየው ታመሙና ዝም ብላ እኮ ነው። ለእናትየው እኛ ነበር። አይ እናቷን በጣም ነው የምትወዳቸው። By the way እኔም እዚህ በነፃ ትንሽ ጊዜ አገልግያለሁ።
ስንት ነው የሚሰጠው?
ያለሽ
ምን ነው
ሞላ። አየሻል፣ አንድ ሰው መፍታት የሚችለው ነገር ነው የብዙዎች ችግር ሆኖ የሚኖረው።
ሰላም ነው? ፍቅር እንዴት ነው? እንዴት ነው? ሰላም ነው?
እንብላ።
አማን
ሰላም ነው።
ቤካሪጌ ከሩካ ጠበሳ።
ኧረ የሚገለበጥ።
እሺ፣ ሲገለበጥ ራሔል።
ወይ
ራሄል ሲገለበጥ ነው ያለው።
ለሄራ።
ይሄ ነገር ለቦሌ ሰዎች የሚሰራ አይመስለኝም።
ክኬ።
ኬክ
ግዢልኝ።
ተነስ ተነስ።
ኧረ ተው በእናትህ ምንድን ነው ተው እንጂ።
ምን ይሰራል?
እሺ በቃ ሌላ ደግሞ ሌላ።
ሌላም ጠይቃ ጣቂ።
ጣቂ ቂጥ።
በቃ ብቻ ችግር የለም። ሰላምዬ ጣቂ ቂጣ ነው። አቦ በቃ እቺ ልጅ ብራባት አታስቸግር። ከዚህ በኋላ ይኸውልሽ ቦዳ ሮሽ ምናምን።
ሮሽ ሽሮ በጣም ነው።
ሎ ትሊንር በና።
አልገባኝም። ድገምልኝ።
ትፊ ደወለሽ አባ።
ትፊ ደወ ወደፊት ምን?
አለኝ። አንተ ፈራሽ እንዴ?
ለምን ፈራ?
ወርቅሽን እንዳትሰረቂ ነው።
አላረኩትም፣ ግን ምን ያስፈራኛል?
አይሽ እኛ እኮ በዚህ በዚህ እድለኞች ነው። ለምሳሌ የኔ እናት ስትሞት አደራ ልጄ ወገን ዘመድን የምታኮራ ሁን ብላኝ ነው የሞተችው። የእናንተ ቁሳቁስ ነው ያወሷችኋል።
ከቁስ ቃል አይበልጥም። በነገራችን ላይ እኔም እስከ 9 ዓመቴ ድረስ ድሬዳዋ ውስጥ ልክ እንደናንተ አይነት ሰፈር ውስጥ ነው ያደግኩት። እንደ ብርሃን አባቴ ማን ነው እያልኩኝ አስቸግር ነበር። ከዛም ጥልሽ አባቱ ሲሞቱ ድሬዳዋ ልጅ እንዳላቸው ሰምቶ ፈልጎ አገኘ።
ብርሃን ተኛሽም እንዴ?
መች ወዲህ ነው አንተ ሳመጣ ተኝታ የምታውቀው? በእናትህ ተው። አዎ ቃል በእናትህ ለራሴ
አንቺ ደግሞ
ይህንን ጥያቄ አሳይኝ ልተኛበት።
አኩርፈሻል። መጀመሪያ እንታረቅ። ብርሃን ይቅርታ ማድረግ
አንተ አይደለም ያስተማርከኝ፣ ሰላም ናት።
ብርሃንዬ፣ እኔና ሰላም እኮ አንድ ነን።
አንድ ነው። ተክልዬ?
አዎ ተክልዬ አንድ አይደል?
ይኸውልሽ መነጋገር ይኖርብናል። የማንም ወሮ በላ።
ወሮ በላ
ምንድን ነው እየሆነ ያለ?
በጣም አዝናለሁ። የማያውቁትን ሰው ወሮ በላ ከማለት ውጭ ወሮ በላነት የለም። እሺ
ይኸውልሽ ራሔል አዳምጪ፣ መጀመሪያ እንነጋገር።
Hi።
ብርሃን።
ወደ ቤተ ክርስቲያን እየሄድን ነው።
ጎበዝ ልጅ።
ልደቴ እንደደረሰ ነገረሽ?
አልነገረኝም።
ህዳር 6 እንዳትቀርሺ።
አልቀርም የኔ ቆንጆ።
መቼ ነው ያልኩሽ?
ህዳር 6።
ጎበዝ ልጅ።
አንቺም ጎበዝ እንደሆንሽ ነግሮኛል። ሁሌም ከ1 እስከ 3 ነው የምትወጪው አይደል?
ኧረ ውሸቱን ነው። አንደኛ ነው የምወጣው።
ጎበዝ ነሽ።
Hi.
ቃል፣ እኔ ያሰብኩት ነገር ባለመሆኑ ልከፋ እንጂ አንተን ከተመቸ ነገር ላይ መረበሽ አልፈልግም። ያለፍከውን ባትረሳና ያለንበትን ብታስታውስ ደስ
የኔ ቆንጆ።
ይሄው እራት።
ነይ ቁጭ በይ።
ሲደክመኝ ነው ያልኩት። ያው እራት በላ እንደሆነ።
አይ በልቻለሁ።
ፒዛና በርገር እያለማ ሽሮ እንዴት ይበላልሃል? ቶ እኛም በለዋለን።
በቃ ትቻችሁ ልጅ እንዳይደብራችሁ፣
በቃ ችግር የለውም
እንዳይደብራችሁ። ቻው።
እሷ መኪና አላት አይደል? ወደዚህ ብትቀርብልህ አይሻልም?
እኔ እኮ ቆይ ከወጣሁ እሷ ጋር ብቻ ነው ማለት ነው።
ባለፈው የተደበደብከው በእሷ ምክንያት መሆኑን ያልሰማው እንዳይመስል።
ማን ነህ?
ተክልዬ።
አቡ ልናክርበት ስል።
ቻው።
በቃ ይህ የልጅ ቡዳ እየተደበቀ ይሰማል። እኔ እንደው ይህ ልጅ ሉጋው እንዴ!
ግን ቃል ነው ፍቅር ነው ያበደው?
ሁለቱም ነው ያበዱት።
ካልመዘገቡን ቆይ ለምን አይለቁም? ከጠዋት ጀምሮ እዚህ ወዘፉን እኮ። ይገርማል። አንድ ሰው ነው የሚፈለገው። እሷም ይሄኔ በዘመድ ሰው አስገብቶባታል። አንድ
ሀሎ ሪታ። አረ ሪታዬ የት መጣው? በቃ መጣው።
ይኸውልህ ለምን ትንቃቃለህ? ለምን ሰልፍ ትይዛለህ? እና እኛን መዘግባለን እኮ ነው የሚለው። እንዴ የሚፈለገው አንድ ሰው ነው አልተባለም እንዴ? ዝም ብለን ነው አይቆም ነው። ምን ተስፋ አለ ታዲያ?
እኔ እዚህ ጋር ጫማ ማድረግ ስለማይቻል ብዬ እንጂ በባዶ እግሬ የመጣሁት ቀበና ወንዝ ከዋኘሁ በኋላ ዋኝቼ አላውቅም።
ወንዝ ላይ?
አይ ነገሩ አንቺ አይገባሽም። ባጭሩ ዋና አልችልም።
ቀላል እኮ ነው።
ኧረ እባክሽ የእኔ እናት እንደዚህ አይነት ነገር እንግዲህ በቃ የእናንተ ሰፈር ቀልድ እንደዚህ መሆኑ ነው አይደል? አይ ጥሩ ነው፣ ብዙም አልደበረኝም። ጥሩ ሰፈር አቀፍ የልምድ ልውውጥ እያደረግን ነው ማለት ነው። በይ ተነሽ እንሂድ።
እንደዚህ ሆነ ነው የምትሄደው?
እና ልሰጣ እኛ እየረጠቡ መኖር ቀልዳችን ብቻ ሳይሆን ኑሯችንም ነው። እኛ እኮ ዝናብ ሲመጣ ከቤት ወጥተን ውጪ ነው የምንጠለለው። ቤቶቹ በጣም ያፈሳሉ።
ወሬኛ ነገር ነህ።
እሺ ከተጋነነብሽ ላሻሽልልሽ። ዝናብ ሲመጣ ላጥ ብለን ወደ ቤት የምንገባው ልንጠለል እንዳይመስል። ሳፋ ጆግ ምናምን ምናምን ለመደቃቀል ነው። ቤቶቹ በሙሉ ስለሚያፈሱ ነው። ከዛ ብስብስ በአይን አይን ውይ ደግሞ የመኪናውን በርሽም ይበሰብሳል።
ለሱ ችግር የለውም፣ ግን በቃ የሆነ ቡቲክ እንግባና ልብስ እንግዛ።
ይኸው ሌላ ሌላ የምጠላው የእናንተ ሰፈር ቀልድ ረጠብኩ ብሎ ልብስ መግዛት።
አንተም አታብዛ።
ኧረ ሪታ በፍጹም ተክልዬ።
ግን እኮ ሰላምዬ ባላወራችሁበት ነገር እሱን ተወቃሽ ማድረግ ይከብዳል። አላወራችሁማ።
ልቦቻችን አውርተዋል። እሱን ደግሞ አይክደውም።
ልብ ቃል አይወጣውም።
ፍቅር እኮ የቃል ሳይሆን የስሜት ጉዳይ ነው። የተሻለ ኑሮ ዋጓጉቶ እስካልታጠፈ በቀር አናውራው እንጂ እንዴት በስሜት ተግባብተን እንደኖርን እሱም ያውቀዋል።
እማ እንዳለች ውሃ ከኔ ስኳርና ቡና የሚገዛ ካለ ቡና ላፍላ።
እዚህ ሰፈር ስኳር ቪዛ መከልከሉን አውቃ ነው አይደል? የሆነ ነገር እንግዛ ስንል ክፍንሮ ይፋጣል። ደግሞ የሆነ በት በት ብለን ደግሞ ስናጠማው የሚዛገው ገነር ይጠፋል። አይገርምሽም? እንደምትያት አንቺ ጀምሪው በያት፣ እኛ የሆነ ነገር ገዝተን እንመጣለን። ለአንቺስ ምን ልግዛልሽ?
ቀን ቀን ሰላም ታስጠናኛለች፣ ማታ ማታ የሚያስጠናኝ ግዛልኝ። ቃል ደግሞ ያመሻል።
እንዴ ታዲያ አስጠኝ ይቀጠራል እንጂ ይገዛል እንዴ? ለአንቺ ምን ልግዛልሽ ነው ያልኩት።
ቅመም ጠይቄ ልምጣ።
እሺ።
ካወቅሽ
ምንድን ነው?
አባቴ ማነው አይደለሽም። አስማት ምን ልግዛልሽ እያለኝ ነው። ምን ልበለው?
እኔ ምን አውቃለሁ? ብስኩት ምናምን ይግዛልሻል።
ብስኩትማ ሁሌ ነው የሚገዛልኝ። ግን እማ አስማት አባት
አንቺ እንዳጨርሽ አሪፍ ወንድሜን አሺ
ጫማ ልበለው?
አይሻልሽም? ጩባ
ጫማና ጩባ።
ጫማና ጩባ። በይ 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 ግቢ መጣን።
ኧረ ራፋውን አንድ በሉ። ምንሼ ነው? በጭፈራ ነው እንዴ ዲግሪውን የያዘው?
በቃ ተይው ይውጣል።
አሃ።
በለው በለው።
ሰላም።
ታጥቦ ነው?
አይ ምን ዋና እርጥቡን ከሚያድር ላስጣው ብዬ ነው።
ይመነችካል እኮ።
ኧረ ተይው፣ በዚህ ምሽት ማን ያጥባል?
ብርሃን ብርሃን፣ ተነሽ ሂጂ፣ ወይ ሰላም ታሳይሽ። እሱ እንደሆነ አይመጣም።
ሰላም ራሷን አሟታል። ቃልን ጠብቀዋል።
እሱ አይመጣም። ለምን አሰሚኝም? በቃ ተይው፣ ግቢና ተኝ።
የቤት ስራ እኮ ከባድ ነው። ወይ አንቺ አስረጂ።
ማስረዳት አልችልም። በምን እድሌ። ሰላምዬ።
አልመጣም አይደል?
ማሱ?
በቃ እኔ ራሴን አሞኛል፣ ገብቼ ልተኛ።
ሰላምዬ እባክሽ አትጨነቂ።
ምን ሆና ነው?
ድስት ፍቄ አጥቤ የግል ዩኒቨርሲቲ ያስተማርኩ ተስፋችን ነህ ብዬ ነበር። አንተ ግን ማንነትን ረስተህ ሌት ተቀን ትጨፍራለህ። እቺ ዛሬ አንድ ነገር ሆና በሆነ ኖሮ በህይወት እኔንም አታገኘኝም ነበር። ይቅርታ በቃ እናንተም ግቡ ወደ ቤታችሁ አስቸግር። ቆይ እስኪ አንድ ጥያቄ ልጠይቅ። ይቺስ ልጅ ከአንተ ምንድን ነው የምትማረው? ትምህርቷን ስትጨርስ መጠጣት፣ መዝለል፣ መጨፈር ነው? አዝናለሁ፣ በጣም አዝናለሁ። እንዳንተ የመማር እድል ባላገኝም መማር ማለት ግን ጥቁር ጋውን መልበስና መመረቅ ሳይሆን በተማሩት መስራት መሆኑ ግን አይጠፋኝም።
ትምህርት ቤት አትሄጂም አለች።
ለምን?
ነይ አንቺ ነይ ቀጥይ።
ቆይ እስኪ ምንድን ነው?
አንተን ያናገረ የለም። ነይ ቀጥይ አንቺ።
ምንድን ነው ሙ?
ነይ አንቺ ቀጥይ።
ምንድን ነው? ቆይ ሙ፣
ለከንቱ ነገር ከሆነ እኮ በመማር ረጅም ጊዜ መፍጀት አያስፈልግም። ከኔ ጋር ትሄዳለች፣ ድስቷን ስትቀጠቅጥ ትውላለች፣ ቢያንስ ሙያ ትማራለች። ነይ እንሂድ፣ ነይ ነይ እንሂድ፣ ነይ ነይ፣ እዛ ድስትሽን ስትቀጠቅጪ ትውያለሽ። ነይ አንተ አታናግረኝ።
ምን ሆናችሁ?
ኧረ በእናትሽ ተይ፣ ትማር ይለኛል። የተማሩትን እያየናችሁ አይደል? ትምህርት ቤት እንዴት ትቀራለች ይለኛል።
ኧረ እሙ ዝም በይ። ምንድን ነው?
ነይ ነይ ነይ፣ በእናትሽ ሰላም ደግሞ ወይ
አንቺ በቃ ገብተሽ አረፍ በይ እሺ። ትምህርት ቤት ምናምን ያስፈቅድሻለሁ እሺ።
አንተ እኮ ነህ ያመሸ ባትመጣ ኖሮ እኮ እኔ አልወድቅም ነበር።
ይቅርታ እሺ የኔ ቆንጆ፣ ከአሁን በኋላ እያመሸሁ አልመጣም። እሺ በጊዜ እየመጣሁ አስጠናሻለሁ። እሺ
ተክልዬ።
ተክልዬ።
ሲደብር በጣም ነው የምታስጠላው። ተወጥሬ ነው ያልኩት። ዘና ማለት እፈልጋለሁ።
አንድ ነገር ልንገርሽ፣ አንድም ቀን ደስተኛ ሆኜ አላውቅም። አንቺ ጋር ነው ደስተኛ የምመስለው። ቤት ስገባ ሌላ ነው። አለ አይደል? በቃ ሪታ፣ ብዙ ምክንያት አለኝ።
ለእኔም ለአንቺም ስል ባንገናኝ ደስ ይለኛል። በቃ ይቅርታ።
የት ነው የምትሄደው? ቃል፣ አንተ ቃል።
ደብሮሻል?
አይ አልደበረኝም።
የሆነ ነገር ሆነሻል።
ምንም አልሆንኩም።
ጋቢ እኮ የሆነ ነገር ነግራኝ።
ምን ነገረች?
ያው ማነው መኪና ውስጥ ትቷት ሄዶ ምናምን አለች መሰለኝ።
በእናትሽ ተያት። እሷ ደግሞ
Please just take care. Attention ሰርቆ የሆነ ነገር ለማድረግ አስቦ ይሆናል።
በቃ ተይው፣ እሺ በቃ ተይው።
አያሳዝንሽም?
መስሪያ ቤት ድረስ መጥተው ዘረፋ። ለምንድን ነው እስካሁን ያልነገርካት?
መች ሰምታኝ ጋቢ፣ እያወቅሽ።
ለእኔ ራሱ መንገር ነበረ።
ለአንቺ ብነግርሽ ትነግሪያታለሽ።
ህግ የለም።
ደግሞ ተመካክራችሁ አሳሰራችሁ ትበለኝ።
ለነገሩ በቃ ለእኔ ተው ደወረ።
ሙሉ የቃል document ፈልጌ ነበር። ኮፒ አድርጌ መልሳለሁ። እኛ ጋር አረጋዊ ማስታወቂያ ወጥቶ ነበር።
እና ራሱ ሄዶ አይመዘገብም?
አይ እንዳይጓጓ ብዬ ነው፣ እኔ ያስመዘግበዋለሁ።
እንጂ እዚህ ምናምን ነው የሚያደርገው። ፈልጊው።
እንዴ ነው አቡሽ፣ አመሰግናለሁ። የእናንተ ቤት እኮ ጠፍቶብኝ ነው።
የእነ ቃል ቤት ማለትሽ ነው እንዴ?
አዎ።
በቃ አብሽር፣ አሳይሻለሁ። ቤቱ ነው።
ነይ አንቺ ወንድ ነኝ። አፈርጣታለሁ። ነይ ነይ፣ አፈርጣታለሁ።
Hi፣ ሰላም ነው?
Hi።
ግቢያ።
አልገባም፣ እቸኩላለሁ። አንዴ ወጥተን እናውራ።
ሪታ እናናግረው መስሪያ ቤቱ ሄደ። ለዚህ ደግሞ ምክንያት አለ።
ምክንያቱን ተወው። እውነት ሄደሃል?
አዎ፣ ግን እኮ ምንም የተወሰደበት እቃ የለም።
መሄድህን እስካውቅብህ ድረስ ያልነገርከኝ፣ ሞባይል መውሰዳችሁን ደግሞ ትነግረኛለህ ብዬ አልጠብቅም።
ሪታ ሪታ እናውራ እንዴ። ይኸውልሽ እሱ አንቺን ስለሚያፈቅርሽ አንቺን ለማሳመን ያቀረበው ዘዴ ይሆናል እንጂ ተክልዬን
አንተ አትሟል። መሄድህን ማመን ብቻ ለአንተ ያለኝን ክብር ዝቅ ያደርገዋል። አላውቅህም ነበር።
ምንድን ነው ዝም ብለሽ መፈረጥጪው? እናውራ እውነቱን
አድርጌዋለሁ ግን አላደረኩትም የሚል እውነት የለም።
ሪታ ሪታ
Please እንዳትከተለኝ።
በቃ እኔ ነኝ ያስደበደብኩት። ቃል የሚባል ሌባ ልጅ እያለ ያንተና የራሄል ፍቅር ሊመለስ አይችልም። ሰው
ጋቢ ጋቢ ጋቢ። ከዛ በቃ እኔ በሷ ጉዳይ ስላናገርኩት እኔ ያስደበደብኩት መሰለው። በቃ
ይኸውልህ ምን እንደተፈጠረ ታውቃለህ? ሰፈር አካባቢ እነሱ ነበሩ። አንተ አጋጣሚ ወደ እሷ ስትመጣ ተገናኛችሁ። አንተ ያስደበደብክ መሰላቸው፣ ሊያወሩ መጡ፣ አስፈራሩት። በቃ
ያለ ጥፋቴ እሱስ ቢሆን ያለ ጥፋቱ።
የምን ሞባይል? ተክልዬ
እምላለሁ፣ ግን አለማመን በጣም ነው የሚያናድደው።
አምናለሁ፣ ግን በቃ መልሼ እንዳልጠረጥርም አይደለም። አንተ ብትምል ምን ትሆናለህ?
ዛሬ አንተ ከሀብታሞች ጋር ዋልክና ከኛ አብሮ አደግ ጓደኞችህ ይልቅ እነሱን ታምናለህ? እንደውም አልምልም አልምልም እንደውም አልምልም።
ተቀቦቹን ዋሹ ሊል እዛ ነው የሚሄደው።
ነገርኩህ እኮ ስንት እንደሸጥከው፣ ለማን እንደሸጥከው፣ የት እንደሸጥከው ሁሉንም ነገር ደርሰንበታል። አንተ አይደብርም? ምንም የማያውቀው ልጅ ሌባ ታስብለዋለህ። አናግረኝ እባክህ።
ትጣላኛለህ።
ጥግ ድረስ ነው የምጣላ። አንተ ለቃል ያልሆንክ ለማንም ሰው አትሆንም። እሺ
አንተ ከኔ
ስማ፣ ከረዩ ጎፈር አይሰራም። እሺ በቃ እምቢ ካለ ለምን አንተ አትሆንም?
ቃል የመጀመሪያ ተረጋጋ።
ተክልዬን እኮ ነው ያልኳት ሰላምዬ። እኔ ዱንጋ እንደወሰደ በምን አውቃለሁ? እሷስ ብትሆን ዱንጋ እንጂ እኛ እንዳልወሰድንባት በምን ታውቃለች? ስልክሽን ስጪኝ እስኪ። ተይው ቆይ፣ ምንድን ነው ቀኑ ዛሬ? እሑድ ነው አይደል?
አዎ።
በቃ ሄጄ ያገኛታል።
የት?
ወይ ቤት ነች ወይ ጓደኞቿ ጋር ነው የምትሆነው፣ እርግጠኛ ነኝ።
እና ልትሄድ ነው? በቃ አብረን እንሄዳለን። እንደዚህ ሆነ ልትሄድ ነው እንዴ? አይረውና ና በቃ እሺ በለኝ፣ አብረን እንሄዳለን አልኩህ አይደል?
ምን ልትሆን የመጣኸው? አንተ ከኔ ጋር ለመሆን በጣም ብዙ ነገር ይቀራል። እሺ ብዙ ነገር። እንደዚህ አይነት የአእምሮ ድህነት ያለ አይመስለኝም ነበር። ሀብሌን ሰርቀህ ተደራድረህ አስመለስክልኝ። አሁን ደግሞ ሄደህ የአሪፍ ቢሮ ሰረክ። እንዲያልፍልህ ከፈለክ መጀመሪያ የአእምሮ ድህነትን አስወግድ። እሺ
አንቺ የአእምሮ ድህነት ምናምን ትያለሽ። ስሚ፣ ሰው መስላችሁን ብንጠራችሁ በሰፈራችን ላይ ሙድ ይዛችሁ በድህነታችን ላይ አላግጣችሁ ሄዳችሁ።
አንተ በቃ በእናትህ
ዝም በይ እባክሽ። እናንተ ናችሁ
አስማ በእናትህ
አገባት ትላለች።
አንቺ ከማን ጋር እንደምታወሪ ታውቂያለሽ? እናንተ በእናትሽ ወደዛ የሚመጥናችሁ አታውቁም እንዴ?
አንቺ በእናትሽ በቃ አንቺም አንድ ነገር ልንገራችሁ፣ ድህነትን በስንፍናቸው ያመጡ ሰዎች ሊኖሩ ይችላሉ። ግን በዛው መጠን ደግሞ ከድህነት ለመውጣት እየጣሩ ሰው ድህነት ውስጥ የሚገኙ ብዙ ሰዎች አሉ። ልክ ዘርፈው ሰርቀው ሀብታም እንደሆኑና ጥረው ግረው ሀብታም የሆኑ እንዳሉ ሁሉ ማለት ነው።
ተክልዬን አልጣላም፣ ልቀቀኝ። ስሚ፣ የወሰድንብሽ እኛ ነን። እሺ፣ እሱ ግን ከአስሩ ጋር ተባጥሶ ስላስመለሰልሽ ሌባ ትይዋለሽ። ስትፈልጊ ዛፓ ይዘሽ ነይና ክሰሽ።
ይኸውልሽ ኑሯችንን፣ ድህነታችንን፣ ሰፈራችንን ስላሳየሁሽ ድሀ ሌባ ብትይ አይገርመኝም። እሺ? አንተ ግን በጣም የምትገርም ሰው ነህ። በቃ ምንም ሳላደርግ እየረበሽክ ካስቸገርከኝ ከዛ በኋላ ቢሮ መጥቼ አስፈራራው። That's it። ይሄ ነው አይደል?
ስማ፣ ይሄ መሰረቅን ስታወራላት ለምንድን ነው እንዳስደበደብኩ ያልተናገርከው? አየህ፣ እሱ ግን ወንድ ስለሆነ ተደብድቦ ወድቄ ነው ያለ።
ይኸውልህ አንተ ላይ ለሆነው ነገር በሙሉ በጓደኛችን ስም ይቅርታ እንጠይቃለን። በተረፈ ሞባይሉን ገዝተን እንመልስልሃለን።
የት ነው የምትሄጂው?
በቃ መቆየት አልፈልግም።
ኧረ እነዚህ መተው እዚህ ስለተጣሉ ጓደኞችሽ እኮ ናቸው ያሉት።
ጋቢ ዝም በይ በእናትሽ።
ምንድን ነው ችግርሽ አንቺ?
ጋቢ ሪታ፣ please ተረጋጉና ብቻችሁን አውሩ።
አንተ ዝም በል። I swear to God ማሚ ትሙት እኔ ነኝ ያስደበደብኩት። በቃ እኔ ነኝ ያስደበደብኩት። እኔ ነኝ ያስደበደብኩት።
አንቺ ነሻ ከህይወቴ መውጣት ያለብሽ።
አንተ ይህን ያህል ሆድ ብሶን ነበር እንዴ? ቦምብ ቦምብ የሆኑ ቃላቶች እኮ ነው ያዘነብነው። አየህ፣ አንዳንድ ጊዜ እንዲህ ዝቅተኛ ህይወት ላይ መገኘት እኮ አሪፍ ነው። ጭንቅላትህን ያበስለዋል። እኛ አንዷ ቃል ላይ ረቀቅ ብለን ብዙ ነገር እንጠበብባታለን። ወደፊት ወደኋላ፣ ወደ ግራ ወደ ቀኝ እያደረገ እነሱ ሺህ ቋንቋ ያውቃሉ፣ ወሬ ላይ ግን ኖንቼ። ግን አንተ ስለ ሰላም ምን ታስባለህ?
ምን አስባለሁ?
ማለቴ እንደምትወድ ለምን እንደማታውቅ ትሆናለህ።
እኔ አልወዳት።
እውነቷን ነው። ልቦቻችሁ አውርተዋል። ቃል በኋላ ጊዜው አልፎ እንዳይቆጭ።
አታስቢ፣ ለረዥም ጊዜ ቆያለሁ ነው የምትለው።
ማዘር እየቀለዳችሁ ነው እንዴ?
እንዲህ ይቀለዳል?
የት እንደሄደች አልነገረችሁትም?
እስቲ ተወኝ፣ እኔ ምን አውቃለሁ የት እንደሄደች።
ሳታማክረኝ እንዴ?
አንተ ሳታማክራት ስንት ነገር አደረግ።
ቢያንስ ቻው ማለት የለባትም?
ነፍ ጊዜ አንተ ቀድመህ ቻው ብለሃት የለም?
ሰላም የት እንደሄደች አላወቅኩም፣ አልጠየኳትም። ነገር ግን ለረጅም ጊዜ እንደማትመለስ ነግራኛለች። ቃል፣ ለማንኛውም እንኳን ደስ አለህ። ሳልደውልልህ መጣ ልደውልልህ ስል ነው የመጣኸው። ምን መሰለህ፣ ለአረጋውያኖቹ በተለያየ ጊዜ ያደረግካቸውን አስተዋጽኦ ከግምት ውስጥ በማስገባት ለድርጅቱም ካለ ቅርበት የተነሳ በተለይ ደግሞ ሰላም የተለያዩ መረጃዎችን ይዛ መጥታ ስላሳመነችን ማኔጅመንቱም አንድ ሰው ለመቅጠር ባወጣው ማስታወቂያ መሰረት አንተን ልንቀጥር ወስነናል። መነሻ ደሞዝ 3040 ብር ነው። በድጋሚ እንኳን ደስ አለህ።
አንድ ነን።
ግን በጣም የምትገርም ሰው ነው። ስንት አሪፍ አሪፍ ጊዜያትን ችላ ብለህ አሳልፈህ አሁን ካለቀ በኋላ ይቆጫል። እኔ እንደውም እባክህ የሰላም ሳይሆን የራሔል ጉዳይ ይመስለኛል እንደዚህ የሚያብሰለስል።
ኧረ በጻድቁ ተወኝ።
ወደ ራስ ተመለስ። ብርሃን፣ ሰላም፣ ሙሉ የግቢው ሰው እንዲሁም የሰፈር ሰው ጠቅላላ ከአንተ ብዙ ነገር ነው የሚጠብቀው።
ሁሉንም ነገር ያደረገችው ጋብርኤላ ናት። ወተን እናውራ።
ከአንቺ ጋር እያለ ያበላሸሁት ህይወት አለ። እሱን ማስተካከል አለብኝ።
ቃል በቃ
አትጨናነቂ፣ በቃ ሂጂ።
ኧረ እኔ ይሄን አላውቀውም።
እሺ አስጠኝ።
እባክሽ ይሄን በእኛ ጊዜ አልተማርንም። ይሄ የለም። ጎሽ እንደውም መጣልሽ ያስጠላሽ።
ቁጭ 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 በል አስጠና።
ዛሬ በጣም ደክሞኛል ብርሃን።
ብርሃን በእናትሽ አታድክሚ።
የት ነው የምትወስጂኝ?
ለልደትሽ እኮ ጫማና ልብስ ልገዛልሽ ነው። ቆንጆ ጫማና ልብስ ራስሽ ለክተሽ ቆንጆ ልብስ ደስ ያለሽ።
ለልደትሽ አባትሽን አሳይሻለሁ አላልሽም? እና ካላሳይሽኝ አልሄድም።
አባትሽ እዚህ ሰፈር ነበር። በጣም እንዋደድ ነበር። ከዛ አንቺን ማርገዜን ስነግረው በዛ ሰዓት ደግሞ እሱ ሌላ ጋብቻ መስርቶ ነበር። ስለዚህ እሷን ካላገባ ሀብታም ስለማይሆን አንቺንም እኔንም ሸመጠጠን።
ሸመጠጠን?
አዎ። አሁን ደግሞ ዝም ብለን ብንሄድ ሀብቱን ፈልገን ስለሚመስለው ጥሩ አይደለም። አንሄድም አይደል?
እኔ ሳድግ ሀብታም ሆንና አብረን እንሄዳለን።
ተነሺ፣ አንቺ ተነሺ፣ ልበሺ።
እምቢ አልለብስም።
ትሰሚያለሽ? ይኸው ድስት ፍቄ ማንቆርቆሪያ ቀጥቅጬ የአንቺ ልደት ማከብረው ደስ ይልሻል ብዬ ነው።
እንደውም ሰላም ከሌለች አላከብርም።
ይቺ ልጅ አንድ በልልኝ።
እውነቷን ነው። ሰላም የሌለችበት የብርሃን ልደት እንዴት ነው የሚታሰበው?
እና ልደቷ ሳይከበርላት ይቅር።
ቆይ ይቺ ልጅ አሪፍ እንድትሆን የሰላምን ያህል የለፋ ማን ነው? ከማናችንም በላይ፣ አዎ፣ በተለይ ከኔ በላይ።
በተለይ ካንተ በላይ። እና ምን ይሁን የትም ስትንዘላዘል አበላሸው ጉዴ።
የትም ስትንዘላዘል አትበይ።
አዎ ስትንዘላዘል
አንድ ነገር ልንገርሽ፣ ከሰው ጋር መቀራረብ ልንገርሽ፣ ማንም ከማንም ጋር ሊቀራረብ ይችላል። በቃ ተቀራረብኩኝ ማለት መንዘላዘል አይደለም። በቃ ተቀራረብኩኝ አይደል? ደግሞ አጥፍቻለሁ። እንደማንም ጓደኛ ነበርኩኝ አይደል? ከእሷ ጋር ሰው ከሰው ጋር ጓደኛ
እና ምን ይሁን አንተ ነው ማሰብ የነበረብህ።
ምንድን ነው? ምን ሆናችኋል?
የሰላም እናት በተለይ በእርሶ በጣም ነው ያዘንኩት።
እውነት ያለችበትን ባያውቁ ኖሮ እንዴት ሊሆኑ እንደሚችሉ በደንብ አድርጌ አውቃለሁ። ምናልባት እንዳይናገሩ ቃል አስገብተውት ሊሆን ይችላል። ግን ሁልጊዜ እንደሚሉት እውነት እንደ ልጅ ቢያዩኝ ኖሮ ቢያንስ ከእሷ ጋር ተነጋግረውም ቢሆን ያለችበትን ይነግሩኝ ነበር። ያው ደስ ይበላችሁ። እኔም የብርሃን ልደት አላከብርም።
ወዴት ነው የምትሄደው?
እኔ እንጃ።
እሷ የት እንደሄደች እነግርሃለሁ። ዛሬ ብርሃን ልደት በሰላም ይለፍና እነግርሃለሁ። ወይ ጉዴ! እሷ እዚህ የለችም። አክስቷ ጋር ደብረ ዘይት ናት።
ከመቼው ተግባብተን ሰላም ሰላም፣ ሰው ይፈልግሻል።
እንዴ ብርሃን፣
ይቅርታ ማድረግ።
ብርሃን ያልተጣላንም እኮ።
አኩርፈሽው አይደል?
አላኮረፍኩትም። ስመጣ እዛው እንነጋገራለን።
አንቺማ ታደርጊውን ለምን አስተማርሻት? ካሁን በኋላ ከነገርሻት ይልቅ ያደረግሽውን ነው የምትማረው። ብርሃን ማለት እንደማድረግ ቀላል አለ።
ዝም በይው እሺ። ይቅርታ ማድረግ በጣም ቀላል ነው። ቃል አልተጣላንም እኮ። ከመሰለ ደግሞ ይቅርታ አድርጌልሃለሁ።
ሰላምዬ፣ በቃ እኔ ቀሽም ሆኜ ክጄ እንጂ እውነትሽን ነው። ልቦቻችን አውርቶ ነበር።
እውነትና ከኔ እውነት ያንተ እውነት ይበልጣል። ከማገባ ስድር ያምርብኝ ይሆናል። ከራሄል ጋር ለመስማማት ፈቃደኛ ከሆንክ ብቻ የብርሃን ልደት ላይ ይገኛለሁ።
ሰላምዬ፣ እሱን እየሄድን እናወራለን። ሳይመሽ እንድረስ።
ኬክ ቆረሳ።
ቆይ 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 ቆይ፣ ደንባችን አለ።
ብርሃን ልደቷን ጠርታኝ ነበር።
እሺ እሺ። ኦ ሪታ፣ በእውነት ምንም ቃል የለኝም። በጣም thank you። ለማንኛውም ነገ እንገናኛለን። በቃ ነገ ስንገናኝ አንድ ላይ እናወራለን። ደሞ ነገ የምንገናኘው ጋባዥ እኛ ከሆንን ነው። ወይዘሪ ሰላም አብረውኛሉ። እኔ ደግሞ ነገ የመጀመሪያ ወር ደሞዜን ከአረጋውያን ማዕከል እቀበላለሁ። ሰላምዬ ሰላም እያለችሽ ነው። አዎ አብረን ነን። ምን የሆነ ከተማ ጫፍ ላይ ወስጄ ከተማ እያሳየኋት ነው። እቺ ፋራ። በቃ ነገ እሺ። እሺ። Wow surprise ነው። ነገ ነው የሚነገርሽ።
በተክልዬ
ሪታ ከጓደኛዋ ከያሬድ ጋር እንደታረቀች ነግሬሻለሁ አይደል? ግን በቃ ከጋቢ ጋር ለመታረቅ በጣም አስቸግራ ነበር። ትናንትና ታረቁ።
እሺ፣ surprise ኡን።
ይሄ አንዱ surprise ነው። ደስ ይላል እንዴ! ይሄ በጣም ደስ የሚል ነገር እኮ ነው። ሌላው ደግሞ በቃ ሪታ ራሷ ጋቢ፣ ያሬድ፣ የሪታ ወንድም ምናምን ሆኖ የአረጋውያን ማዕከሉን ከኛ ጋር ሆኖ አብሮ ለመስራት ለመርዳት ምናምን ሳይሆን በቃ አብሮ ለመስራት ፕሮጀክት እየነደፉ ነው። ምን ነው?
በሰማይ ያልከኝ እውነት ሁሌም መልካም ፍሬ ያፈራል።
ሰውዬው እኮ እኔ ነኝ። እሺ።